አቶ ኖላዊ በሜላትና በቤተሰቦቿ ላይ ከባድ የሚባል እርምጃ እንደሚወስዱ ፖሊሶቹ ፊት ለፊት ተናግረዋል። እንደዚሁም ፖሊሶቹን ተምቹን በፍጹም ከዚህ ልትወስዱት አትችሉም፣ ተምቹ ምንም አደረገ ምንም እኔ ያልኩትን ነገር ብቻ ነው ያደረገው፣ የምታስሩኝ ከሆነ ይሄውላችሁ እኔን ነው ማሰር ያለባችሁ በማለት ሲናገሩ ነበረ። አቶ ኖላዊ የአባትነት ጥግ ያሳዩበት ቪዲዮ ነው ያሁኑ part። ቪዲዮውን በመሀል በመሀል አስገባላችኋለሁ። ተምቹ ለምንድን ነው ሊያዝ የቻለው የሚለውንም እንደዚሁ አቶ ኖላዊስ ተምቹን አስቀርተውታል የሚለውን ይዤላችሁ ነው የመጣሁት። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ ነው የመጣሁት። እስከ መጨረሻው ድረስ ለማዳመጥ ሞክሩ። እንደሚታወቀው በባዩሽ ሴራና እንደዚሁም በባልደረባዋ ሴራ እርግብን ከደበደቡ በኋላ ከአቅራቢያው የተገኘው ተምቹ ነበረ። በአንድ ድንጋይ ሶስት ወፍ ብለው ካሳለፍናቸው part ኦች ላይ እንደሚታወቀው ተመካክረው ነበረ ከባልደረባዋ ጋር። በዚህም ሀሳብ እሱም ተስማምቶ እርግብን በደንብ አድርጎ እንደሚመታትና ከዛም በኋላ እርግብ ደግሞ የምትጠይቀው የሀናን ቤተሰቦች እንደሆነ ነው ከእርግብ ጋር ከባዩሽ ጋር ማለት የተስማሙት። እንግዲህ ከባዩሽ ጋር ከተስማሙ በኋላ ባልደረባዋ ቀጥታ ወደ እርግብ ሄዶ አሳማሚ የሆነ ቅጣት እዛው ሱቋ አካባቢ ካደረሰባት በኋላ ቀደም ሲል ለተምቹ ደውላለት ስለነበረ ወደ ሱቅ እየሄድኩ ነው እንገናኝ ብለው ወደ ሱቅ እየሄደች ስለነበረ እሷ ደግሞ ሱቅ ሳትደርስ ነበረ ይህ አደጋ የደረሰባትና ተምቹ ደግሞ ቀጥታ ወደ ሱቅ እሷን ለማግኘት ሲሄድ በመጀመሪያ እዛ ቦታ የተገኘው እሱ ነበረ። ከዛም በኋላ እሱ ነው በሚል ነበረ ቪዲዮ ተቀነባብሮ የተቀረበው። እንግዲህ የህግ አካሎችም ከመጡ በኋላ ተምቹን ነው የያዙት። ተምቹን ይዘውት ወደ ፖሊስ ጣቢያ ሊሄዱም ሲሉ እንደ አጋጣሚ አሴርና አቶ ኖላዊ ያዩቸዋል። አቶ ኖላዊ ተምቹ እንደዚህ ተይዞ ሲያዩ በጣም ነው የተቆጡት። ከዛም በኋላ ይህ ሁሉ እየሆነ ያለው በእኔና በእኔ ልጅ ምክንያት ነው በማለት እንግዲህ በፍጹም ተምቹን ይዛችሁት ልትሄዱ አትችሉም፣ ልጄ ነው፣ እኔ በደንብ ነው የማውቀው በማለት ፖሊሶቹንም ለማስቆም እየሞከሩ ነበረ። እንደዚሁም አሴርም ቢሆን በቻለው አቅም ተምቹ ምንም እንዳላደረገ ለፖሊሶቹ እያብራራላቸው ነበረ። ፖሊሶቹ ግን ምንም ይሁን ምን እኛ ተጠርጣሪ ተብሎ ስለሆነ ያገኘ ነው ሁሉንም ጥያቄ እዛ ፖሊስ ጣቢያ ስንደርስ ያስረዳናል በማለት ወደ ፖሊስ ጣቢያ ለመውሰድ እየሞከሩ ነበረ። በዛን መካከል እንግዲህ ሀና እንደ ድንገት ትመጣለች። ሀና የመጣችው ካሳለፍነው part ላይ ወደ መጨረሻ አካባቢ አይታችሁ ከሆነ ሀና ወደ ወይዘሮ ሜላት ቤት ሄዳ ያንን ጥያቄ ከተጠየቀች ወዲህ በጣም በመናደድ ወደ ቤቷ ሄዳለች። ወደ ቤቷ ስትሄድም ቀጥታ ቤት አልሄደችም ነበረ። ለዛም ነው እነ ተምቹ በዚህን ሁኔታ ላይ ሆኖ መንገድ ላይ እንድታገኛቸው ያስቻላትም ነገር ያ ይመስለኛል። ሀና በጣም ተናዳ ነበረ ከወይዘሮ ሜላት ቤት የወጣችው። ሀናን በዋናነት ያናደዳት ነገር የወይዘሮ ሜላት ጥያቄ ነው። እሱም ሊሆን የቻለው እርግብን እየተከታተሏት ያሉት እንደዚሁም ደግሞ ልጄ ምናሴን ሊገሉት ያሉት ያንቺ አባት ናቸው በማለት ነበር የተጠየቀችው። በነገራችን ላይ እዚህ ላይ ሀናም ጥፋት አለባት። ትንሽ ትልቁን ለእርግብ ሄዳ መናገር የለባትም ነበረ። አሁን ካሳለፍነው part ላይ አይታችሁ ከሆነ እርግብ ነች ሄዳ እባክሽን አባቴ ነው እየተከታተለሽ ያለው፣ ከአሁን በኋላ እንደማይከታተሉሽ አደርጋለሁ በማለት ማንም ሳይጠራት ሄዳ በራሷ ነው አባቷን ችግር ውስጥ እያስገባች ያለችው። የሀና አባት አቶ ኖላዊ እርግብን እየተከታተሏት እንደሆነ እንጂ በፍጹም እያስፈራሯት እንዳልሆነ ደግሞ የምናየው ጉዳይ ነው። እንደዚሁም ደግሞ በሌላ መልኩ ባዩሽ እርግብ ላይ ከባድ የሆነ እርምጃ እንደምትወስድ ለእርግብ ፊት ለፊት ነግራታለች። ከዛም በኋላ ግን እርምጃ እየተወሰደባት ያለው በባዩሽ ሳይሆን በሀና ሰዎች እንደሆነ ነው። ሀናም አሁን በተናገረችው ምስክርነት እንግዲህ ተጠርታም መታ ወይዘሮ ሜላት ቤት ቤተሰብ ተሰባስቦ በጠየቋት ጊዜ አዎ አባቴ እየተከታተላት ነው ብላ ተናግራለች። ይከታተላት እንጂ ምናሴ ላይ ግን ከባድ የሆነ እርምጃ ይወስዳሉ ብዬ በፍጹም አላስብም። ይልቁንስ እንዴት እናንተ ይሄን አሰባችሁ በማለት እነሱም ላይ ተቆጥታ ነበረ። ነገር ግን በዋናነት የእሷ ጥፋት አለበት። የሀና ጥፋት እዚህ ላይ ትልቁ ጥፋቷ እየተከታተሏት ያለው አባቷ ይሁን እንጂ እርግብ ያለችበት ሁኔታ ደግሞ አሳሳቢና በጣም ከበድ ያለ እንደመሆኑም አንጻር አባቴና ተምቹም ሆነ አሴር ይህንን ነገር ላያደርጉት ይችላሉ ብላ ትንሽ ለተወሰነ ጊዜ ከእርግብ ጀርባ ያለውን ነገር ማጣራት ነበረባት። እንግዲህ በዚህን ሁኔታ በራሷና እነሱ በጠየቋት ጥያቄ አማካኝነት ነው ሀና ከወይዘሮ ሜላት ቤት ስትወጣ ቀጥታ ወደ ቤት ለመሄድ ያልቻለችው። ከዛም በኋላ ያረጋጋኛል ብላ ወደምታስበው ቦታ ከሄደች በኋላ እንግዲህ እነ አሁን መግቢያው ላይ እንደገለጽኩላቸው ተምቹ በፖሊስ ተይዞ ወደ ፖሊስ ጣቢያ እየሄደ አባቷ ደግሞ ከኋላ ልጄን አትውሰዱት፣ ልጄ ምንም ነገር አላጠፋም፣ ልጄ አንድ ነገር አጥፍቶም ከሆነ ምናልባት እኔ ልክ ያደረገው ነገር ነውና እኔን ያዙኝ በማለት የምትፈልጉትን የምትጠይቁትን ጥያቄም አስፈላጊውን የሆነ መልስ የምታገኙት ከኔ ነው፣ ልጁ ምንም የሚያውቀው ነገር የለውም በማለት አቶ ኖላዊና አሴር ከፖሊሶቹ ኋላ ሲከተሉ ነበረ። በጣም ተደናግጠው ነበር ተምቹ። ምክንያቱም ምንም በሌለበትና ምንም በማያውቀው ሁኔታ ነው እርግብ ተደብድባ በዚያን ሁኔታ ላይ ሆና ትቷት ሊሄድም በፍጹም አልፈለገም ነበረ። ነገር ግን ፖሊሶቹ እሱ ላይ ትኩረት ስላደረጉ ግዴታ እነሱ የሚሉትን ነገር መስማት ነበረበት። እንግዲህ በዚህን ሁኔታ ላጎትየውም ተደውሎለታል አቶ ዘሪሁን። እንደዚሁም እርግብ ላይ ከባድ የሆነ ድብደባ ደርሶባታል። ድብደባው ባዩሽ በቅርብ ርቀት እየተከታተለች ነበረ። እንደዚሁም ደግሞ ለተምቹ እንደደወለችለትም ታውቃለች። ከዛም በኋላ ተምቹ ቦታው ላይ ሲደርስ ባዩሽ ፎቶ በማንሳት ታስቀምጣለች። ወደ ፖሊስ ጣቢያ ለመደወልና ለማመልከት ስልክ ቁጥር ከሞከረች በኋላ፣ ቁጥሮችን መጫን ከጀመረች በኋላ ስታስተውለው እኔ ባመለክት ምናልባትም ሰዎች ሊጠራጠሩኝ ይችላሉ በማለት ወደ ሜላት እየየ እያለች ወደ ሜላት እያለቀሰች ደውላ ነበረ። ልጅሽን እዚህ ደግሞ ዛሬ አንደኛዋን ልጅሽን እዚህ ደፍተዋታል በማለት ነበረ የደወለችላት። ሜላት በጣም በመደናገጥ ምን እያልሽ ነው እባክሽን እያለች ስትጠይቃት፣ እባክሽ እርግብን ነው እዚህ መተዋት ደብድበዋት በጣም አልተረፈችም እኮ በማለት ስትነግራት ሜላት በጣም ተጣድፋ ከቤቷ በመውጣት መንገድ ላይ እያለች ለፖሊስ ታመለክታለች። Already ለፖሊስ ያመለከተችው ሜላት ናት። ፖሊሶቹም ከደረሱም በኋላ እንግዲህ እነ አቶ ኖላዊም እዛው ፖሊሶቹ ባሉበት ቦታ ለመገኘት ችለዋል። የባዩሽ ሴራ ግን በጣም የሚገርምና በጣም በተለይ ወይዘሮ ሜላት ልትነቃ ይገባዋል ብዬ አስባለሁ። እንግዲህ እዚህ ላይ ባዩሽ ቀጥታ ሁሉን ነገር ካቀነባበረች በኋላ ለማስረጃም እንዲሆናት ቪዲዮ እና ፎቶ ከያዘች በኋላ ለፖሊሶች እንኳን ለመደወል አልቻለችም። ምክንያቱም ለፖሊሶች ብትደውል የት አይተሽ ነው፣ እንዴት አይተሽ ነው፣ እንዴት ደረሽ፣ እንዴት አወቅሽ አይነት ነገሮችን ጥያቄዎችን ሲጠየቁ ምናልባትም ሜላት ትጠራጠራለች የሚል ግምት ስላላት ልትደውልላቸው አስባ ቁጥር መነካካት ከጀመረች በኋላ ሀሳቧን ቀይራ ወደ ሜላት በመደወል የደነገጠችና በጣም የተጨነቀች በመምሰል ምንድን ነው አንቺ ቤተሰቦች ላይ የሆነ ያለው ግን በማለት ለመሆኑ ጠላቶችሽን እንደዚህ ያደርጋሉ ብለሽ የምታስቢያቸውን ሰዎች ታውቂያቸዋለሽ? ምናልባትም የምትጠራጠሪው ትላንትም ጠይቄሽ ነበረ ከመስሪያ ቤት ምናልባት ከልጆችሽም ጋር ሆነ ከአንቺ ጋር ተቀያይሞ ከስራ የወጣ ሰው ካለ ብዬ ጠይቄሽ ነበር፣ አንቺ ግን በፍጹም አትናገሪም በማለት ባዩሽ ለወይዘሮ ሜላት ስትነግራት እኔ አውቄዋለሁ፣ ማን እርግብን እንደዚህ እንዳረጋት አውቄያለሁ በማለት ነበረ ሜላት እየተጣደፈች ወደ እርግብ ለመሄድ የተነሳቸው። እንግዲህ ሜላት አውቄዋለሁ ያለችው ሰው ምናልባትም የሀናን አባት ሊሆን ይችላል። ምክንያቱም ካሳለፍነው part ላይ ሀና በአካል ቤታቸው ሄዳ አዎ አባቴ እርግብን እየተከታተላት ነው፣ ነገር ግን በፍጹም እሷ ላይም ሆነ ምናሴ ላይ ጉዳት አያደርስም፣ እንዴትም ጉዳት ያደርሳል ብላችሁ እንዳሰባችሁ አላቅም ብላ ስለወጣች ወይዘሮ ሜላት የያዘችው የሀና አባት ለሀና ሲል እያደረገ ያለው ነገር በቤተሰቦቿ ላይ እርምጃ እየወሰደ already መውሰድ የጀመረ ነው የመሰላት። እንግዲህ መግቢያው ላይ እንደነገርኳችሁ አቶ ኖላዊም ሳይወዱ በግድ በሜላትና በቤተሰቦቿ ላይ የማንንም እርዳታ ሳልጠብቅ እኔ በራሴ ያንን ቤተሰብ እገለባብጠዋለሁ ሲሉ ተናግረዋል። እንግዲህ አቶ ኖላዊ በሜላትና በቤተሰቦቿ ላይ ምን ያደርጋሉ? ሜላትስ ፖሊስ ጣቢያ ሄዳ ተምቹ ላይ ምን አይነት ፍርድ ትፈርዳለች የሚለውን ደግሞ በቀጣይ part ላይ የምናየው ይሆናል። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። ስላዳመጣችሁ ከልብ አመሰግናለሁ። መልካም ጊዜ።